ወንድሜ ሻሂት፣ ጉዞህ ምቹ ነበር?
አሃ በለኝ ቫሂት፣ አሃ በለኝ። እሺ።
ቫሂት አሃ።
አዎ፣ አውሮፕላኑ አንዴም አልተንገጫገጨም።
ይግቡ።
አቶ ካህራማን ጠርተህን ነበረ።
ዜናውን አይታችሁታል?
አቶ ካህራማን አይተነዋል።
አዎ አቶ ካህራማን።
ምንድን ነው ያደረጋችሁት? በዚህ በኩል እርምጃ ወስደሃል እንዴ? አንቺስ ብትሆኝ ያደረግሽው ነገር አለ?
አቶ ካህራማን፣ ከአንተ ምንም አይነት መመሪያ አልደረሰንም።
እሱ ገባኝ። ግን እናንተ የዲቺሊ ቤተሰብ ጠበቆች አይደላችሁም እንዴ? እ? አንዲት ሴት ስለ ብሔራም ዲቺሊ ሚስት መጥፎ ነገር እያወራች ነው። ስሟን እያጠፋች ነው። ስለ እሷ አጸያፊ ውሸቶችን እየተናገረች ነው። ይህ ንግግር በመላው የቴሌቪዥን ጣቢያ እየተላለፈ ነው። ነገር ግን እናንተ በዚህ መሃል እርምጃ ለመውሰድ ከእኔ መመሪያ እየጠበቃችሁ ነው።
አቶ ካህራማን ልክ ነህ። በጣም ይቅርታ። አሁኑኑ በፍጥነት።
አዎ፣ አሁኑኑ እነዛን ስርጭቶች አስቁሙ። ከዚህ በኋላ በበይነ መረብ ላይ ያሉ ዜናዎች እንዲጠፉ አድርጉ። ለስርጭት ጣቢያዎቹ ደብዳቤ ላኩላቸው።
እሺ አቶ ካህራማን።
የፍርድ ቤት ወረቀትም ይሁን ማድረግ ያለባችሁን ሁሉ ነገር አድርጉ፣ ግን በፍጥነት። በእኔ በኩል ጨርሻለሁ። እሺ፣ መሄድ ትችላላችሁ።
እናመሰግናለን።
የሚያስፈልገኝ ያ ብቻ ነው ናዛ።
እኔ ይህንን ማመን አልችልም። በእውነት ነው የምልሽ፣ ይህንን አላምንም።
አውቄ ነበር። ውጤቱ ይሄ ነው። እንደዚህ እንደሚሆን አውቄ ነበር። ደግሞ እንደፈራሁትም ሁሉም ነገር ሆነ።
ይቺ ልጅ ግን ቆይ እንዴት ነው እንደዚህ የሆነችው? ጤነኛና ጨዋ የሕግ ተማሪ ነበረች። ታዲያ እንዴት እንደዚህ ያለ ነገር ልታደርግ ትችላለች? እኔ ምንም የገባኝ ነገር የለም አክስቴ።
ናዛን ትክክለኛ ማንነቷ ወጥቶ ነበር። ውስጧ የሆነ የተኛ ሰይጣን አለ። አሁን ያ ሰይጣን ሲነካ የሴትነት ኩራቷ ተነክቷል። አውቄው ነበር፣ ታውቆኝ ነበር። ደጋግሜ ይሄን ነገር ስናገር ነበር። ኦይሉም ያንን የማይረባ ቶልጋን ባታገኘው ኖሮ ምንም አይፈጠርም ነበር።
አክስቴ አክስቴ ስለፈጠረሽ በየጊዜው ተመሳሳይ ነገር ነው የምትናገሪው። በቃ ይበቃሻል፣ አቁሚ።
አየሽ፣ ውጤቱ ይሄ ነው። ይሄን ነገር በጣም ብዙ ጊዜ እንዳልኩ ታውቃለሁ። ነገር ግን ኦይሉምን መገደብ ብንችል ኖሮ ይሄ ሁሉ ነገር ባልሆነ ነበር።
ምን ማድረግ እንችል ነበር? እሺ፣ በሰንሰለት ማሰር ነበረብን? አንቺ እንዳደረግሽው ማለት ነው።
ልጄ ብሔራም ደህና ቢሆን ኖሮ በፍጹም እንደዚህ እንዲሆን አይፈቅድም ነበር። በፍጹም።
ቆይ ግን የእኛ ዘመዶች ይህንን ነገር የሚያዩት ይመስልሻል?
አዎ ያዩታል፣ ሁሉም ያዩታል። ግን ጄላል አትጨነቂ፣ አፋቸውን አዘጋቸዋለሁ ብሎኛል።
እኔ እንደሚመስለኝ ከሆነ ግን አክስቴ ይህንን ዜና እንደምንም ብለን ማስጠፋት ያለብን ይመስለኛል።
ካራማን ጠበቆችን ያንን እንዲያደርጉ አዟቸዋል፣ ነግሮኛል። ጄላል በአካባቢው የዜና ጣቢያዎች ላይ እንዲወገድ አድርጓል።
ብሉ ብሉ፣ ወንዶች ብሉ። በዝናብና በፀሐይ ድንበራችንን ቀን ከሌሊት እየጠበቃችሁ ነው። ያለ ጥርጥር ጠንካራ መሆን አለባችሁ።
አሁን ደግሞ ኬክ አለ እህቴ።
ጉልበት እንዲኖራችሁ ያደርጋል። እባካችሁ
ኬኩ ያጓጓል።
መልካም ማዕድ። ብሉ ብሉ።
አመሰግናለሁ እህቴ።
መልካም ማዕድ። ኤንሳር የት ነው ያለው?
እህታችን ወንድማችን እታችን ነው ያለው። ሂሳብ እየሰራ ነው።
አላየሁትም ነበር። ኤንሳርን መዳር እኮ አልቻልንም። ስሙኝማ፣ ቃል ኪዳን ያሰረላት ወይም እጮኛ ምናምን የለውም እንዴ?
በእርግጥ አለ፣ ግን ሊነግረን አልቻለም።
ሚስጥራዊ ልጅ ነው፣ አይናገርም። እውነት ነው። በሉ ብሉ ብሉ፣ በደንብ ብሉ። ያዙ ያዙ ያዙ። እኔ ልግባ በቃ።
ቫሂት አጋ ከዲያርባኪር መጥቷል። ከወይዘሮ ሞዓላ ጋር የሚያወራው ነገር አለ።
ቫሂት ደግሞ ማን ነው?
እህቴ ካራካሽ ቫሂት እንደሆነ ንገሪያቸው። ካራካሽ ቫሂት።
እሺ እነግራታለሁ። እሺ እዚሁ ጠብቅ። እመቤት ሰው እየፈለገች ነው።
ማን ነው እሱ?
ካራካሽ ቫሂት እንደዛ ነው ያለው።
ካራካሽ ቫሂት ነው ያልሽው? ደግሞ ማን ነው? አአ ጭራሽ ገባ።
ቫሂት።
እሺ እንግዲህ መምህርት
ፑንግ ቫሂት እንኳን ደህና መጣ። የመጣበትን ተናገር። እሺ፣ ሳይፈቀድልህ ወደ ውስጥ ገባ። ግን እነሱስ አስወጣቸው። ምንድን ነው እኛ ተቀመጣልን እንዴ? እንኳን ደህና መጣ። ለምን እንደመጣ ቶሎ ተናገር።
መምህርት፣ በመምጣቴ ደስ አልተሰኘሽም። እኔም ብሆን ደስ አላለኝም።
አልገባኝም። ምን ማለት ነው?
በብሔራ ሚስት ምክንያት ሀገሪቷ እየተናወጠች ነው ያለችው። ይሄ ለዓለም ሕዝብ በሙሉ ውርደት ነው። ስማችንም ሆነ ክብራችን ጠፍቷል። ወንድሜ በተኛበት ክብሩን ሁሉ አጥቷል። አንቺ እያለሽ እንደዚህ አይነት ድርጊት ሲፈጸም በማየቴና በመስማቴ በጣም አዝኛለሁ።
ሳፌት እንዴ! ቆይ እጅህን ምን ሆነ ነው? እጅህን ተቃጥለህ ነው? ምን አድርገህበት ነው?
የጥርስ ሳሙና ነው።
ምን መርቅዟል እኮ። በፈጣሪ ስም አይታይህም እንዴ? ምን ሆነሃል? አሁኑን ወደ ሆስፒታል መሄድ ይኖርብሃል።
እሺ እንግዲህ ደህና። አሁን የመጣሁት ለወንድሜ ክብር ስል ነው። ይኸውላችሁ በጭራሽ እናንተን ላስቸግር ፈልጌ አይደለም። ሁሉም ሰው ያውቃችኋል። ለክብራችሁ ስትሉ ዓለምን ልታጋዩ የምትችሉ ሰዎች ናቸው እና እኔ እናንተን ልጠይቃችሁ ነው የመጣሁት። የቆሸሸውን ቤተሰባችሁን ስም ራሳችሁ ታጸዳላችሁ ወይስ እኔ ላድርግላችሁ?
አክስቴ፣ ይህ ሰውዬ ምን እያለ ነው ያለው?
ጊዜ የለንም። አይ ቀጥታ ወደ ጉዳዩ ልግባ። በቃ እናንተ የልጅ ልጃችሁን ውሰዱ፣ ሙሽሪቷን ለእኔ ስጡኝ። ሌላው ነገር ላይ ጣልቃ አትግቡ። አስፈላጊው ነገር በሙሉ አደርጋለሁ። እናንተ አታስቡ።
ቫሂት ፓንክ ቫሂት፣ ወደ አጋ ሚስት ቤት ያለ ፈቃድ እንድትገባ ማን የፈቀደልህ? ሁኔታውን የምትጠቀምበት አንተ ማን ስለሆንክ ነው? ንገረኝ እስኪ ማን ፈቅዶልህ ነው? ቆይ ከመቼ ጀምሮ ነው ወንድ የሆንከው? ፈቃዴን ተላልፈህ ወደ ቤቴ ገብተህ ፊት ለፊቴ ለመቆም የተዳፈርከው እ? አንተ ማነህ? አንተ ማነህ? እንዴትስ ብትደፍር ነው? ቆይ ማንንስ ተማምነህ ነው? ንገረኝ እስኪ ይህን ድፍረት ከየት ነው ያመጣኸው? ቆይ
መምህርት፣ ለአንቺ አክብሮት ማሳየት ረሳን እንዴ? የቤተሰቡ ዋናና የአጋ እናት ስለሆንሽ ብቻ።
አታናደኝ።
በጭራሽ ትሰምኛለሽ? ይህ ሁኔታ ግን
ቦታህን እወቅ፣ አለበለዚያ አጠፋዋለሁ። እያስጠነቀቅኩህ ነው፣ እየነገርኩህም ነው። እስከ መጨረሻው ነው የማጠፋ።
መምህርት።
ኤንሳር የት ነህ? ይሄ የተረገመ ልጅ ቤቴ ድረስ መጥቶ እኔን ሊያናግረኝ እየሞከረ እኮ ነው ያለው። አንተ ግን እዚህ አልነበርክም። ቆይ ምን አባህ ስትሰራ ነበር? እስካሁን የት ነበርክ?
መምህርት፣ እኔ
አሁንም እያወራ ነው። አስወጣው፣ አስወጣው እያልኩ ነው። ቆይ አንድ ጊዜ ስማኝ ቫሂት፣ እናትህን አውቃታለሁ፣ እወዳታለሁ። በጣም ጥሩ ሴት ናት። ለእሷ ስል ብቻ በአሁኑ በሰላም እሸኝሃለሁ። በድጋሚ ስለ አጋ ሚስት አንድ ቃል እናገራለሁ ብትል አጠፋሃለሁ። ሰምተኸኛል? እና ስለ ዲቼሌ ቤተሰብ ምንም አይነት ነገር እናገራለሁ ብትል ስማ፣ እኔ ራሴ ነኝ የምገልህ። ሰማኸኝ አይደል? ያለምንም ማንገራገር ነው የማጠፋ። ትሰማኛለህ? የመጨረሻ እድል ነው አሁን የምሰጥህ። አሁኑኑ ከፊት ለፊቴ ጥፋ። ሄድ ከዚህ።
ተንቀሳቀስ። ምን ሆነሃል? እዚህ መጥተህ እንደዚህ ለመናገር ብቁ ነኝ ብለህ ታስባለህ?
አንቺ ከአብዛኞቹ ዶክተሮች የተሻልሽ ነሽ።
ወደ ሆስፒታል መሄድ አለብህ። ወደ ሆስፒታል ሂድ። እሺ?
ኤንሳር፣
አሁንም ተንቀሳቀስ፣ ሂድ።
ልቀቀኝ።
ወንድሜ ምን ሆነሃል?
ወንድሜ ሳይሆን አሃ ብለህ ጥራኝ ብያለሁ። አሃ።
አሁን ምን እናድርግ?
ምን ታስባለህ? ግዴታችንን መወጣት ይኖርብናል።
ይህ ሰውዬ ማን ነው?
አይ ማንም አይደለም። ተይው። መኪና ውስጥ ምን አለ? አንዳንድ ነገሮችን እንዲያመጡ ለልጆቹ ነግራቸው።
አይ አይ፣ መኪና ውስጥ ምንም ነገር የለም። ሳፌት በፍጥነት ሆስፒታል መሄድ አለበት። እጁ ቆስሏል እኮ። አሁኑኑ ኤንሳር፣ አሁኑኑ።
ምንድን ነው የተፈጠረው? ምንድን ነው?
በጭራሽ አብደዋል። ከዚህ በኋላ ለብቻቸው ናቸው። ይህንን ላስታውሳቸው ይገባል። ከዚህ ሌላ ምንም ምርጫ የለኝም።
አክስቴ ተረጋጊ፣ ተረጋጊ። ልጁ በሽተኛ ነው። እብድ መሆኑን ደግሞ ሁሉም ሰው ያውቃል። የዚያን እብድ ቃል ልታምኚ ነው እንዴ? ስሚኝ አክስቴ፣ አሁን ተረጋጊና ተቀመጪ።
የቶልጋ ሚስት ልክ አልሰራችም፣ ልክ አልሰራችም፣ ልክ አልሰራችም። በጣም ነው የተሳሳተችው።
ሰሊን ናት። ሰሊን ያደረገችው ነገር አለ እንዴ? ቆይ ምንድን ነው ያደረገችው?
ቃለ መጠይቅ ሰጥታ ነበር። ዝም ብላ የማይሆን ነገር ስትቀባጥር ነበር።
ሰሊን ቃለ መጠይቅ ሰጠች? ምን አለች? ቆይ አልገባኝም። ለማን ምን አለች?
እንግዲህ ናዛን መስማቷ እንደሆነ አይቀርም። እንኪ ናዛን።
ጭራሽ ስለ እኔ ነው? ስለ ቶልጋ ነው? ቆይ ምንድን ነው ያለችው? ለምን አትነግሩኝም?
ቆይ አንድ ጊዜ ተረጋጊ እሺ። ቆይ አንዴ ከፍቼ ያሳይሻለሁ።
ወይኔ አምላኬ!
እንደ ዲቼሊ ያሉ ትልልቅ ቤተሰቦች ክብራቸውንና ስማቸውን በጣም እንደሚወዱ አውቃለሁ። ግን ባሏ በሞት አፋፍ ላይ እያለ ከቀድሞ ፍቅረኛዋ ጋር የተገናኘች ሴት እንዴት ሊቀበሉ እንደቻሉ ሊገባኝ አልቻለም።
ምን?
እሺ፣ ሌላው ነገር ሲቀር ስለ ራሳቸው ልጅ ክብር እንኳን አያስቡ። ይቺ ሴት ልጇ ወደፊት ይህን ዜና ሲመለከት ምን ሊሰማው እንደሚችል እንኳን አታስብም።
ወይኔ ይቺ ልጅ አብዳለች፣ አብዳለች እንዴ! ያለ ቁጥጥር አብዳለች።
ቆይ ቆይ፣ ተይ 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 ተይ፣ ተረጋጊ፣ ተይ ውዴ።
ምንድን ነው ይሄ? ምን እየሰራች እንደሆነ አውቃችኋል?
ተረጋጊ፣ በቃ ተረጋጊ።
ናዞሽ፣ ቆይ ተረጋጊ ማለት ምን ማለት ነው? የምን ተረጋጊ ነው? ጃንን እዚህ ውስጥ እየከተተች እኮ ነው። ይሄ ምን ማለት ነው? የሆነ ሰው ልኳን ሊያሳያት ይገባል። የሆነ ሰው ለዚህ ድርጊቷ ሊጠይቃት ይገባል።
እሺ፣ ግን ኦይሉም እሱ ምን ለውጥ ያመጣል? ስለተናገረችው ነገር ይቅርታ የምትጠይቅ ይመስልሻል እንዴ? ተያት፣ እንደፈለገች ትሁን።
ወይኔ አሁንስ እኔ ላብድ ነው። ምንድን ነው? እንዴት እንደዚህ አይነት ነገር ቃለ መጠይቅ ይደረጋል? ደግሞ እንዴት ሰው እንዴት እንደዚህ ሊረጋጋ ይችላል? አምላኬ ላብድ ነው። በቃ ላብድ ነው፣ ላብድ ነው፣ ላብድ ነው። ናዛን ላብድ ነው።
ያን ያህል ጭቃ ውስጥ ከገባሽ ጭቃ መረጨቱ አይቀርም ይባላል። ነገሩ አንዴ ተበላሽቷል። በቃ አንድ ጊዜ ጭቃ ውስጥ ገብተናል።
እሷ እብድ ከተባለች ትሰሙኛላችሁ? እኔ ደግሞ ከእሷ የበለጥኩ እብድ ነኝ።
ውዴ ሰሊን የምትፈልገው ይሄንን ነው። አልገባሽም እንዴ? ቆይ ተናደሽ በአጸፋ የሆነ ነገር እንድታደርጊ ነው የምትፈልገው። ከዛ ኦይሉም ዲችሊ ያጠቃችኝ ትላለች። ትልቅ ድራማ ነው የምትፈጥረው። በቃ የእሷን ጨዋታ እንድትጫወቺ ነው የምታደርግሽ። ስለዚህ አሁን አንቺ ተረጋጊ።
በቃ እያበድኩ ነው፣ አበድኩ።
በቃ ችላ ልትያት ይገባል።
እያበድኩ ነው፣ እያበድኩ ነው።
ከቁብ አትቁጠሪያት። እሺ ውዴ። ምላሽ ለመስጠት ምርጡ መንገድ ይሄ ነው። ተረድተሽኛል? በቃ ተረጋጊ፣ ተረጋጊ። እሺ ኦይሉ።
እሺ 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 እሺ።
ከጓደኛሽ ጋር ተቀምጠሽ እየተጫወትሽ ነበረ። ከዛ ባለቤትሽ ቶልጋ መጥቶ ይመታሽ ጀመረ። እንደዛ ነው እመቤት?
ትዳራችን ጥሩ ሁኔታ ላይ አይደለም ያለው። ባለቤቴ ከሌላ ሴት ጋር ነው ያለው አሁን። እሷም ባለ ትዳር ናት። ባለቤቴን ከኔ ለመለየት እየሞከረች ነው። እኔ ግን ከባለቤቴ በፍጹም መለየት አልፈልግም። እውነቴን ነው።
እንዴት ሊሆን ቻለ?
ከጓደኛዬ ጋር ተቀምጠን ነበርና በድንገት ባለቤቴ መጣ። ለምን አትተይኝም እያለ ይጮህ ጀመር። ቤታችንን ማፍረስ እንደሌለብን፣ ለሌላ ሴት ብሎ ትዳራችን ማበላሸት እንደሌለበት ለማስረዳት እየሞከርኩ ነበር፣ ግን እሱ አልሰማኝም ነበር።
እመቤት እባክሽ ተረጋጊ። ስማኝ፣ ለእመቤት ውሃ አምጣላት።
እሺ፣ አመሰግናለሁ።
እሺ በይ፣ እየሰማሁሽ ነው።
ትዳራችንን እንዳያፈርስ እየለመንኩት እያለ በድንገት ዝም እንድል ነገረኝ። ከዛ እጁን መሰንዘር ጀመረና በኃይል ይመታኝ ጀመር።
አለቃ በንዴት ውስጥ ነበር። ጥቃት ሰንዝሮባታል፣ ደብድቧታል፣ በጥፊ መቷታል። በጣም መጥፎ ነበር፣ በጣም መጥፎ።
ስለዚህ አንቺም አይተሻል፣ ምስክር ነሽ።
ያየሁትንማ መሰክራለሁ አለቃ። ቶልጋን ለማስቆም ራሱ ሞክሬያለሁ፣ ግን እኔንም ገፋኝ። ቤት ውስጥ ያለውን ዕቃ በሙሉ ነው የሰበረው። ተመልከት፣ ፎቶ ራሱ እኮ አለን። አየኸው አይደል? ይኸው።
ቤታችንን እንዳያፈርስ ብነግረውም እሱ ግን ሁሉንም ነገር ሰባበረው።
ወይዘሮ ሰሊን ባልሽን መክሰስ ትፈልጊያለሽ?
ውዴ አታመንቺ እንጂ እመኚኝ። አሁን ይቅርታ ካደረግሽለት በድጋሚ ያደርገዋል። ከጥፋቱ ደግሞ ትምህርት መውሰድ አለበት አይደል እንዴ አለቃ?
እሱ የወይዘሮ ሰሊን ውሳኔ ነው። ነገር ግን መክሰስ ከፈለግሽ ቀድመሽ ከሆስፒታል የአካል ጥቃት እንደደረሰብሽ የሚያሳይ የሕክምና ሪፖርት ማምጣት አለብሽ።
አምጥተናል አለቃ። ማሪ አሳያቸው።
እና ታዲያ ክሰሽው እያልሽ ነው?
በድጋሚ እንደዚህ አይነት ነገር እንዳይፈጠር ከፈለግሽ አዎ።
አዎ ልክ ነሽ አዝራ። ይኸው ሌተናንት፣ በባለቤቴ ቶልጋ ካሲፎግሉ ላይ ክስ መመስረት ፈልጋለሁ።
እሺ፣ አዎ፣ የዚህን ግልባጭ እንላክ በቃ።
ልከነዋል እመቤት።
እሺ፣ እንግዲያውስ ይህንን እንከተል። ሌላም ነገር ነበር፣ አቶ ካያን ወደ ውጪ መላክ። አዲሱ ጠበቃው መምጣት ነበረበት። ደርሷል እንዴ?
መንገድ ላይ ነው። ነገ ሰነዱ እጃችን ይገባል።
እሺ፣ እንግዲያውስ ጥሩ ነው። ሌላ ነገር አለ?
አይ፣ ይሄ ብቻ ነው።
በቃ በጣም አመሰግናለሁ። የሺ።
ጉዝዴቴ ሳልናገር ነው የመጣሁት፣ ግን መግባት እችላለሁ?
አዎ፣ ነይ ነይ ነይ፣ ምን ልርዳሽ? እሺ ጄናን፣ አመሰግናለሁ። ነይ ተቀመጪ።
የመጣሁት ማድረግ የምችለው ነገር ካለ ብዬ ነው። ማለት እርግጠኛ ነኝ የሆነ ነገር እየሰራሽ ነው። ማድረግ የምችለው ነገር ካለ ብዬ ነው።
እውነት ምንም ነገር አላውቅም፣ ግን ምን ተፈጥሮ ነው?
አላየሽውም እንዴ?
አረ ምንም አላየሁም። ምንድን ነው?
የቶልጋ ሚስት ሰሊን በቲቪ ላይ ቃለ መጠይቅ አድርጋ ነበር።
መጥፎ ነገር ተናገረች እንዴ?
ራስሽ ይው።
የዲቼሊዎች ምራት ባለቤቴን እያሳደደችው ነው። ዲቼሊዎች ምን አይነት ቤተሰብ ቢሆኑ ነው እንደዚህ አይነት ሴት ምራታቸው አድርገው የሚቀበሉት? የገዛ ባሏ እየሞተ ከሌላ ሰው ባል ጋር ግንኙነት ያላት ሴትን እንዴት ዝም ይላሉ? ምን አይነት ስነ ምግባር እንደሆነ አይገባኝም። ይሄ በጣም አሳፋሪ ነው።
ቦራን፣ ራሴ ግልጽ አላደረግኩልም እንዴ? መጀመሪያ ተፎካካሪዎቹ ያቀረቡትን ዋጋ እወቅ፣ ከዛ ዋጋውን ከፍ አድርገው። ሰምተኸኛል? ቆይ እኛ የበጎ አድራጎት ስራ ነው እንዴ የምንሰራው? ቆይ ምን ሆነሃል? ቆይ ታዲያ ለምንድን ነው ያለ ምክንያት ዋጋ የምንጨምረው? እሺ በአንድ ሰዓት ውስጥ አጣራ፣ ከዛ መልእክት ላክልኝ። አዎ በአንድ ሰዓት ውስጥ። ንግግሬ ግልጽ ነው መሰለኝ። ቆይ የምናገረው ግልጽ አይደል እንዴ? ለምንድን ነው የምታየኝ?
አይ ዝም ብዬ ነው አቶ ቶልጋ።
የሆነ ነገር አለ በይ ንገሪኝ።
ማለቴ በጣም ተናደሃል።
አይ አልተናደድኩም። የተናደድኩ እመስላለሁ እንዴ? እመስላለሁ ወይ?
ቶልጋ ካሲፎግሉ።
አቤት።
ከእኛ ጋር ወደ ፖሊስ ጣቢያ እንድትመጣ እንፈልጋለን። ቃል መስጠት ይኖርብሃል።
ለምን?
በአንተ ላይ ክስ ተመስርቷል። ሚስት ላይ ጉዳት አድርሰህባታል።
ምን አልከኝ? ቆይ ንገረኝ።
ሰሊን ካሲፎግሉ ደብድቦኛል ብላ ክስ መስርታብሃለች። እንሂድ።
አለቃ ስማኝ፣ እኔ በጭራሽ እንደዛ አላደረኩም። የማይመስል ነገር ነው የምታወራው። ውሸቷን ነው።
አቶ ቶልጋ ስራችንን አታክብድብን። እሱም ፖሊስ ጣቢያ መናገር ትችላለህ።
አቶ ቶልጋ ምንድን ነው የተፈጠረው?
ሰሊንን ደብድቤያታለሁ። በጣም ስለደበደብኳት አሁን ደግሞ ከሳኛለች። ስለዚህ ልሄድ ነው። በቃ እንሂዳ።
አቶ ቶልጋ አታስብ። አሁን ወደ ጠበቃው ደውላለሁ። ወደ ፖሊስ ጣቢያው ተከትዬ እመጣለሁ። አታስብ እሺ።
ምን ያህል ነው የቀረን?
አሁን ልንደርስ ነው አለቃ።
አቤት ኢፔክ።
ሄሎ አቶ ኦልታን፣ ስለረበሽኩ በጣም ይቅርታ አድርግልኝ። አስቸኳይ ጉዳይ ተፈጥሮ ነው።
ምንድን ነው ደግሞ?
ፖሊስ መጥቶ አቶ ቶልጋን በቁጥጥር ስር አውሎታል።
አስረውታል? ለምን?
አቶ ኦልታንን አላውቅም። ሚስቱ ከሳው ነው የሚሆነው።
ሰሊን ለምንድን ነው?
አቶ ኦልታን ደብድቦኛል ብላ ነው የከሰሰችው።
ኢፔክ ምን ማለት ነው? ማለቴ ድብደባ እየቀለድሽ ነው ያለሽው?
ሁለት ፖሊሶች ወደ ድርጅቱ መጥተው አቶ ቶልጋን ይዘውት ሄዱ። እውነትም ሚስቱ ከሳው ነው የሚሆነው።
እሺ ሌላው ነገርስ ይቅር፣ ስለ ራሳቸው ልጅ ክብር እንኳን አያስቡ። ይቺ ሴት ልጇ ወደፊት ይህን ዜና ሲመለከት ምን ሊሰማው እንደሚችል አታስብም?
ማናት? ሰሊንን አላውቃትም ነበር እንዴ? ማለቴ እንዴት እንደዚህ ልትሆን ቻለች? ግን አሁን ላይ በጭራሽ ምንም ላውቃት አልቻልኩም እኮ።
አዎ በጭራሽ።
እብድ ነች። ሙሉ ለሙሉ አብዳለች። እውነቴን ነው የምልሽ፣ በቃ አብዳለች።
ዲቼሊዎች ምን አይነት ቤተሰብ ቢሆኑ ነው እንደዚህ አይነት ሴት ምራታቸው አድርገው ቢቀበሉት? የገዛ ባሏ እየሞተ ከሌላ ሰው ባል ጋር ግንኙነት ያላት ሴት
ከጠዋት ጀምሮ ይህንን ስታየው ነበር። አጥፉት፣ በቃ አጥፉት አልኩኝ እኮ አጥፉት።
እማዬ ከዚህ ልጅ ጋር እኮ ለአንድ ዓመት አብሬያት ኖሬያለሁ።
አውቃለሁ ልጄ።
ለአንድ ዓመት አንድ ቤት ውስጥ ኖረናል እኮ። ስለ እኔ ሁሉንም ነገር ታውቃለች፣ ስለ እሷ ግን አላውቅም። ለምንድነው እንደዚህ አይነት ሴት ማወቅ ያቃተኝ? የቱ ጋር ነው ቆይ ስህተት የሰራሁት? የቱ ጋር?
እቺ ሴት ስንት ጊዜ ቤታችን ገብታ ወጥታለች። ቤታችን ቁጭ ብላ በልታለች፣ ጠጥታለች፣ ታሳፍራለች። እውነቴን ነው። አልታያችሁም እንዴ?
የምታደርገው ነገር አሳፋሪ ነው። ለእንግዶቹ ስላደረግከው ነገር እንደዛ አይባልም።
ምን ማለት ነው? ቆይ የምትለው እየሰማሻት ነው? ግን
አዎ፣ እሺ፣ ሺ ጊዜ ነው ያየሁት። እሺ፣
ቤተሰባችንን ለመበጥበጥ እየሞከረች ነው። በኦይሉም ላይ እንዲነሱ ለማድረግ እየሞከረች ነው።
ወይዘሮ ሟላ ስለዚህ ጉዳይ ታውቃለች?
አዎ፣ ናዛንም ታውቃለች። በዚህ ጉዳይ ላይ ምንም እንዳልሳተፍ ነግረውኛል። እንደዛ ነው ያሉት።
ምን ማለት ነው? ምንም ነገር አያደርጉም? ሰሊን በሰላም ልትኖር ነው?
የኔ ወዶ ዛን፣ እነሱ ምን ማድረግ ይችላሉ? ያው ካራማን እንዲጠፋ አድርጓል።
ቆይ በቃ እህቴ፣ ማለቴ
ሌላ ምን እንዲሆን ትፈልጋለህ? ምን ማድረግ ይችላሉ?
ሰሊንን ግደሏት። ይህንንም ቤተሰብ አልወደውም። አሁን ገና ትክክል ነገር አደረጉ።
በሱ እስማማለሁ።
አዎ እውነቴን ነው። አልተናደድኩባትም። አዝኛለሁ። ደስተኛ ካልሆንሽ፣ በትዳርሽ ደስተኛ ካልሆንሽ፣ በባልሽ ደስተኛ ካልሆንሽ መፍታት ነው። ቆይ እንደዚህ አይነት ድራማ መስራቱ ለምን አስፈለገ?
ታሪኩን ከድረገጾቹ ላጥፋው? አዎ፣ ወደ መገናኛ ብዙሃን ማስጠንቀቂያ ደብዳቤ ላክ። ገባኝ። መቼ ነው የሚሰራጨው? የምታውቀው ነገር አለ? እሺ፣ አቶ ኔቭዛት እየተከታተለው ነው። እሺ። አዎ፣ ጉዳት በማድረስ ወንጀል ክስ እንመስርት። አዎ፣ አዲስ ነገር ካለ አሳውቀኝ። መልካም ምሽት ይሁንልህ። ጥሩ ጥሩ። ከድረ ገጽ ላይ እንዲወገድ አድርገናል። የይቅርታ ደብዳቤ እየተላከልን ነው።
ገባኝ። በጣም ጥሩ ነው።
ቫሂትን እብድ ብለነዋል። ሁሉም ሰው ስለ ጉዳዩ ሰምቷል። ስንት ጣቢያዎች ናቸው ያሰራጩት? ሁሉም ሰው እያወራና እየደወለልኝ ነው። የደወለልኝ ሰው አለ እንዴ?
አይ፣ ማን ሊደውል ይችላል?
አላውቅም። ከሀገር ቤት ስለዚህ ጉዳይ። ለምንድን ነው እንደዚህ በጣም የተረጋጋሽው አክስቴ?
ቆይ አንተ መረጋጋቴን እንዴት አወቅክ? ምናልባት ልቤ ተረብሾ ይሆናል። ምናልባት በውስጤ ያመኩት ንዴት ይኖራል። እንዴት ልታውቅ ቻልክ?
አይ ባትረጋጊ ኖሮ እንደዚህ ዝም አትይም ነበር። እስካሁን እየጮሽ ቀውጢ ታደርጊው ነበር። እያልኩሽ ያለሁት ይህንኑ ነው።
ኧረ ተው እንጂ። ብጮህ አክስቴ በጣም ጮሽ ይበቃሻል ብለህ ትናደድብኛለህ። ዝም ስል ደግሞ ትረጋጊያለሽ ብለህ ትናደዳለህ። ምን ማድረግ እንዳለብኝ አላውቅም። ካራማን፣ አንተን ለማስደሰት ምን ማድረግ እንዳለብኝ አላውቅም።
እየቀለድሽብኝ ነው እንዴ አክስቴ? እ? ምን አይነት ትልቅ ችግር እንዳጋጠመን አልገባሽም እንዴ? ከተማው እየታወከ ነው። ሁሉም ሰው እያወራ ነው ስለ ብሔራም ስለ ኦይሉም። እነዚህ አሉባልተኞቹን ዝም ማሰኘት አለብን። የሰዎችን አፍ ማዘጋት አለብን። መፍትሄ መፈለግ አለብን አክስቴ። ይሄ እንዴት አይገባሽም?
አንድ የማውቀው መንገድ አለ ካራማን። ክብራችንን የምናድንበት አንድ መንገድ አለ። እቅድ አለኝ።
እሺ፣ ምንድን ነው?
ሁሉንም ጊዜው ሲደርስ እነግርሃለሁ። ስለዚህ አንተ ትዕግስት አድርገህ መጠበቅ አለብህ። እሺ?
እውነት ያንቺ መፍትሄ ይሄ ነው? በቃ ይሄ ነው?
አዎ፣ ደግሞም ለበጎ ነው። ስማኝ ካራማን፣ ለሁሉም ሰው የሚበጀውም ደግሞ ይሄ ነው።
ኦይሉምስ በዚህ ሐሳብ የምትስማማ ይመስልሻል እንዴ?
እሱ ባንተ ላይ ይወሰናል ካራማን። ኦይሉም ምን ያህል እንደምትወዳት ታውቃለች። ልቧ ውስጥ ገብተህ ልቧን ስረቀው። ጃን ከእኛ ጋር በሰላም እንዲያድግ አድርግ።
ምን? ቆይ አንዴ አልገባኝም። ቤርሃንን ነው ወይስ ጃንን ነው ያልሽው?
የልቤ ቤርሃን። ነገር ግን ነገሮች የሚሳኩ ከሆነ ጃን ብዬ ጠራዋለሁ። እሺ?
አክስቴ ኦይሉም አሁንም ድረስ የቤህራን ሚስት ናት አይደል?
አዎ ናት። ግን ደግሞ ብሔራም ብዙ ጊዜ የለውም። ማሽኖች እስከ መጨረሻው በሕይወት ሊያቆዩት አይችሉም። ብሔራም ሳይለየን በፊት ያንን ቀለበት ማጥለቅ አለብን። ይኸውልህ ካራማን፣ አለበለዚያ ኦይሉም ልጇን ይዛው ትሄዳለች። ማንም ሊያስቆማትም አይችልም።
ለማንኛውም ስለዚህ ጉዳይ አሁን ማውራት አልፈልግም። እሺ በቃ እርሹ፣ ይበቃል።
እንኳን ደህና መጣህ አቶ ኦልታን።
አመሰግናለሁ። ቶልጋ ውስጥ ነው እንዴ?
አዎ ነው፣ ከሌተናንት ጋር ነው።
የሰሊንን አስደናቂ ቃለ ምልልስ አይተኸዋል?
አይቼዋለሁ፣ አየሁት። ግን አንተ ምን እያደረግክ ነው ቶልጋ? እንዴት እንደዚህ አይነት ነገር ታደርጋለህ?
ምን አደረግኩኝ?
ጥቃት አድርሰህባታል። አንዲት ሴት ላይ እጅህን እንዴት ታነሳለህ ቶልጋ?
ቆይ እኔ ምን አደረግኩኝ?
ንገረኝ፣ ምን አደረግኩኝ? አባዬ የማይመስል ነገር አታውራ።
ልጄ ቤቱን ምስቅልቅሉን አውጥተዋል። ሁሉንም ነገር ሰባብረኸዋል።
አዎ ቤቱን አመሰቃቅያለሁ። ሁሉንም ነገር ሰብሬያለሁ። እሱ እውነት ነው። ነገር ግን ሰሊንን አልነካኋትም። ተው እንጂ አባዬ፣ የእውነት ሴትየዋን መታታል ብለህ አምነህ ከመጣ እባክህን ከዚህ ሂድ። ጠበቃህን ይዘህ ከዚህ ውጣ። ሂድ በቃ። እኔ ራሴ ማዳን እችላለሁ። ሂድ።
ቶልጋ ምስክርም አለ። አዝራ የምትባል ጓደኛዋ ሰሊንን ስትመታት እንዳየች ተናግራለች።
እየዋሸች ነው።
ለምንድን ነው ቆይ የማታውቅ ሴት ስምን የምታጠፋው? ምንም አልገባኝም።
አላውቅም።
አንድ ጊዜ አንድ ጊዜ ቆይ አንዴ አቶ ኦልታን፣ ምስክሯ ንገረኝ እስኪ አዝራ ናት ነው ያልከው? አዝራ ያናር? አዝራ ምንም ነገር ታደርጋለች። በጣም ውሸታምና ቀጣፊ ሴት ነች።
አንቺ ታውቂያታለሽ እንዴ?
አዎ፣ በጣም አታላይ የሆነች ሴት ነች። ቆይ አንተ አታውቃትም እንዴ? አዝራ የታሪክ የኖርሱ የእህት ልጅ እኮ ነች።
የታሪክ የእህት ልጅ እንዴት ልታውቂያት ቻልሽ?
ካናዳ እያለሁኝ ለተወሰኑ ጊዜያቶች እኔ ቤት ትኖር ነበር። ማለቴ ስባሪ ሳንቲም ሳታወጣ በእኔ ገንዘብ ስትኖር ነበር።
እባክሽ ሰሊን አቁም ይሄንን ነገር።
አባዬ ልጅቷ የምታቆም ይመስልሃል? ለምን ብላ ስታቆማለች? ልጅቷ እኮ ስም ማጥፋቱን ሁለተኛ ስራ አድርጋ ቀጥላለች። አንተ ደግሞ እየረዳት ነው የምትገኝ።
ቶልጋ እሺ ተረጋጋ በቃ።
ቆይ እንዴት ሆኜ ደህና ሆናለሁ አባዬ? ቆይ እውነተኛ መልካቸው መቼ ነው የምናየው? ከሴራ ጋር አቅደው እንደሆነ እርግጠኛ ነኝ። እርግጠኛ ነኝ ሰሊን ቶልጋን አልገፋሁትም በማለቷ ተጸጽታለች። አሁን ደግሞ ደብድቦኛል ብላ መጣች። በቅርቡ ደግሞ አግቶኛል ብላ
ምንም ቢሆን መቼም ቢሆን እውነቱ መውጣቱ የማይቀር ነገር ነው። ሐምዛ።
አቤት አቶ ኦልታን።
ቶልጋን ወደ ሆቴል ውሰደው፣ ወደ እኔ ክፍል እና ከእሱ ጋር ቆይ እሺ።
አባዬ እኔ ልጅ ነኝ እንዴ? ቆይ ምን እያረክ ነው ያለው?
አዎ ቶልጋ፣ አዝናለሁ። የትም አይሄድም። ቶልጋ ይበቃል። እሺ አሁን ይበቃል። ላምንህ አልችልም። ሰሊን ጋር ሄደህ የሆነ ነገር እንደማታደርግ እርግጠኛ መሆን አልችልም።
ሰሊን ምን ላደርጋት እችላለሁ? እሺ እሺ፣ እንሂድ በቃ። አንተን ካስደሰተ መሄድ ይችላል።
ኢፔክ በመኪናሽ ነው የመጣሽው? ካልሆነ ሐምዛ ይሸኝሻል።
አይ አያስፈልግም አቶ ኦልታን፣ መኪና ይዣለሁ። አመሰግናለሁ።
እሺ። ኢፔክ ላደረግሽልኝ ነገር በጣም አመሰግናለሁ። በጣም ነው የማመሰግነው።
ምን አደረግኩልህ አቶ ኦልታን? ምንም አላደረግኩልህም እኮ። እኔን ማመስገን አያስፈልግም።
አድርገሻል፣ አድርገሻል። ነገ ድርጅት ውስጥ እንገናኛለን።
ቻው። እሺ፣
መልካም ምሽት።
ሸፍኙ ሸፍኙ፣ እንዳይበርደው እንዳይበርደው።
ቶሎ በይ።
ጃንስቲና አያት በጣም ናፍቃለች።
እሺ፣ እሺ።
አልፎ አልፎ ነው የምትመጣው።
ልክ ነሽ፣ ልክ ነሽ። እሺ፣ ከዚህ በኋላ ቶሎ እንመጣለን። እሺ፣ ቃል እገባለሁ።
እሺ በይ በይ፣ በቀስታ ንጂ። እሺ። እና እንደደረሳችሁ ደግሞ መልእክት ላኪልኝ።
እሺ እማዬ፣ እሺ
ነይ በይ፣ እስከ መኪናው ልሸኛት።
እሺ። በቃ በቃ፣ ሁላችሁንም አመሰግናለሁ። ደህና ሁኑ።
በይ ፍጠኝ ፍጠኝ፣ ብርዱ እንዳይነካው ሂጂ፣ ቶሎ በይ።
ይበርዳል። በቃ በሩን ዘግተን እንግባ።
ዲቼሊዎች የቃለ መጠይቁን ቪዲዮ ከሁሉም ድረገጽ ላይ እንዲጠፋ አድርገዋል። እኔ ምን አገባኝ? ያጥፉት። ማየት ያለባቸው ሰዎች ሁሉም አይተውታል። አንቺ ደግሞ ለምንድን ነው እንደዚህ የምታይኝ?
ምክንያቱም ማመን ስላልቻልኩ ነው። ከዛች ከማትረባ አዝራ ጋር ተባብረሽ እንደዚህ አይነት የሞኝ ስራ መስራትሽን አሁንም ድረስ ማመን አልቻልኩም።
ይቅርታ ግን እንዴት ነው ይሄ ሞኝ ስራ የሆነው? ሴራ መጥቶ ቤቱን አመሰቃቅሎ ጮሆብኝ ነው የሄደው እና ዝም ልለው ይገባ ነበር? ምን ማድረግ ነበረ?
ማን የመጣው? ቶልጋ ነው እንዴ?
አይ እሱ እኮ ቁልፍ አለው። ደግሞ ዛሬ እዚህ አይመጣም። ምናልባት አዝራ ትሆናለች።
እሺ፣ ሌላኛዋ ሞኝ ደግሞ መጣች።
አባዬ አባዬ፣ ቶልጋ ምን እንዳደረገኝ አየህ? ምንድን ነው እየሆነ ያለው?
ሰሊን ምን ለማድረግ እየሞከርሽ ነው?
ምንም አላደረኩም እኮ አባዬ። ቶልጋ እንደማልፈታው ብቻ ነው የነገርኩት። በእሱ ተስፋ መቁረጥ እንደማልችል ነው የነገርኩት። ከዛ መታኝ።
ዝም በይ! እየዋሸሽ ነው ሰሊን።
አባዬ በእውነት እየዋሸሁ አይደለም።
ዝጊ! እየዋሸሽ ነው ያለሽው። ከዛች አዝራ ከምትባል ሴት ጋር ሆነሽ የልጄን ስም አጥፍተሻል።
አይ አባዬ፣ እኔ አላጠፋሁም፣ እምልልሃለሁ። ቶልጋ ራሱ መጥቶ ነው ቤቱን ያመሰቃቀለው። ሁሉንም የቤት እቃዎች ጥሎ።
ቤትሽና ዕቃሽ ገደል ይግባ። ስሚኝ፣ ቆይ እኔ ሁል ጊዜ ከጎንሽ አልነበርኩኝ እንዴ? እ? አልነበርኩም ወይ? ቆይ በሁሉም ሁኔታ ከጎንሽ አልነበርኩም? ያን ሁሉ ጊዜ ያን ሁሉ ያደረግኩልሽ ለዚህ ነው?
አባዬ እውነት እኔ እንደሱ አላሰብኩም።
ተመልከቺ ሰሊን፣ እንደዚህ አይነት ነገር እንደገና ለማድረግ ብትሞክሪ፣ እንደገና ስለ ቶልጋ ብትዋሺ፣ ትንሽ እንኳን ስህተት ባይብሽ፣ ያኔ ራስሽን ከዚህ ቤት ውጪ ነው የምታገኘው። ሰማሽኝ? ያለምንም ማመንታት ከዚህ ቤት ነው የማስወጣሽ።
አባዬ፣ አባዬ፣ አባዬ!
ሞኝ ነሽ። አልቅሺ፣ በደንብ አልቅሺ። ሞኝ በመሆንሽ ልታተርፊ የምትችይው ይሄንን ብቻ ነው። እሺ።
ዝም በይ ሴራ፣ በቃ ዝም በይ።
ለምን ዝም እላለሁ? ለምንድን ነው ዝም የምለው? በህይወቴ እንዳንቺ አይነት ሞኝ እኮ አይቼ አላውቅም። እንዴት እንደዚህ ሞኝ ትሆኛለሽ ሰሊን? እንዴት ንገሪኝ። ይሄ ምን አይነት መጃጃል ነው?
ሴራ ዝም በይ አልኩሽ፣ ዝም በይ።
ለምንድን ነው ዝም የምለው? ትሰሚያለሽ አንቺ ጅል፣ እስከ ዛሬ ድረስ ከጎንሽ ቆሞ የጠበቀሽ አጎቴ ኦልታን ነበር። ምንድን ነው ያደረግሽው? ቆይ አጎቴ ኦልታንን ጠላትሽ አደረግሽ እኮ። ለምንድን ነው እንደዚህ ያደረግሽው? ሞኝ ስለሆንሽ ነው። እሺ ሞኝ ስለሆንሽ ነው ሰሊን ይሄንን ያደረግሽው።
ሴራ በቃሽ፣ ይበቃሻል።
አይ አይበቃም፣ በቂ አይደለም። ወደ ራስሽ እስካልተመለስሽ ድረስ በቂ አይደለም። ያለውን ሰምተሽዋል አይደል? ከዚህ አስወጥቼ ጥልሻለሁ ብሎሻል። ስሚኝ፣ ወደ ራስሽ ካልተመለስሽ በቅርቡ ከዚህ በባዶ እጅሽ ትወጫለሽ። እሺ፣ ይሄ ቀልድ አይደለም። አንቺ ሰሊን ሰማሽኝ አይደል?
እና ታዲያ ምን ይሁን? ግድ አይሰጠኝም። የኔ ችግር ቶልጋ ብቻ ነው፣ እንዳንቺ ገንዘብ አይደለም ችግሬ።
አይ አብቅቷል። ቶልጋ ሞቷል። ትሰሚያለሽ? ቶልጋን እርሺው። እሺ፣ አሁን ብልህ ሁኚ። መኪናሽን፣ ቤትሽን፣ ቦርሳሽ ውስጥ ያሉትን credit ካርዶች ማጣት ካልፈለግሽ አሁኑኑ ወደ ራስሽ ለመመለስ ሞክሪ። እሺ፣ ሞኝ የሆንሽ ፍጥረት።
ለምንድን ነው እሺ የማትለኝ? እማዬ እሺ በለኝ እንጂ። ምንድን ነው? ቆይ ምን እያደረጋችሁ ነው? ምን እያደረጋችሁ ነው ሰዎች?
ውጪ ውጪ ብዬሻለሁ። ውጪ ውጪ!
እሺ እሺ፣ እወጣለሁ። እሺ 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 እሺ። ልጄ መኪና ውስጥ ነው። አንድ ጊዜ ልጄ መኪና ውስጥ ነው።
ተንቀሳቀሽ።
ገና ሕፃን ልጅ ነው። ተረጋጋ፣ ተረጋጋ።
ስሚ፣ ግቢ።
እሺ እሺ እሺ፣ ግን እንዳትጎዳኝ።
አፍሽን ዝጊና ግቢ።
እሺ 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 እሺ። ቆይ እናንተ እነማን ናችሁ? ምንድን ነው የምትፈልጉት? ወዴት ነው እሺ የምትወስዱኝ? ልጄ ገና ሕፃን ልጅ ነው።
አትሰሚም እንዴ? ዝም በይ። አንተ ደግሞ ምን ሆናል? መኪናውን አፍጥነው። የፈረስ ጋሪ እኮ አይደለም፣ መኪና ነው። አፍጥነው።
የምትፈልገውን ከነገርከኝ ምናልባት ልረዳህ እኮ እችላለሁ። እባክህ እኔን ልቀቀኝ። ምን አደረግኩኝ?
ልጅቷ ምን ሆናለች? አትሰማም እንዴ? ስሚ፣ ይህንን አፍሽን ማትዘጊ ከሆነ በዚህ መሳሪያ እኔ እዘጋልሻለሁ።
እሺ ዝም እላለሁ፣ ዝም እላለሁ። ጃን አይዞ፣ እሺ አይዞ ልጄ፣ ምንም አንሆንም። እሺ ዝም በል አይዞ፣ ዝም እላለሁ።
ካህራማን።
አቤት አክስቴ።
እኔ የምልህ ዲያርባኪር ለሚገኘው የሆቴላችን ምርቃት ላይ የቱሪዝም ሚኒስቴሩን መጋበዝ ያለብን ይመስለኛል። ምን ታስባለህ? የዲቼሌ ሰዎችን የሚመጥን ነው።
በቃ ያ ነው ችግርሽ አክስቴ።
ልጄ፣ ዜናው ከሁሉም ቦታ ተሰርዟል፣ አልቋል አይደል እንዴ? እና ስለዙ ምንም ነገር አላልክም። ስለ ራስህ አታውቅም እንዴ?
ቆይ ስለምኑ? ይኸውልሽ አክስቴ፣ ኦይሉም ለእኔ ምንም አይነት ስሜት የላትም አክስቴ።
እንግዲያውስ እንዲኖራት አይደል።
አልችልማ።
ቆንጆ ነህ፣ በዛ ላይ ደግሞ ልክ እንደ አንበሳ ጠንካራ ነህ።
ቆይ ግን ስለምንድን ነው የምታወሪው? አልገባኝም።
ቆንጅዬ ነህ፣ ልክ እንደ አንበሳ ነህ።
እምነት የሚጣልበት ጥሩ ባህሪ አለ። ፍቅርን የምታውቅ ሰው ነህ።
ለምንድን ነው ግን ይህንን ሁሉ ነገር የምትነግሪኝ?
ተመልከት እኮ ሻይ እንድታፈይልኝ ልጠይቅሽ ነበር። የት ነበርሽ? ጠፋሽብኝ እኮ።
እንግዳ አለሽ ወይዘሮ መዋላ።
እንግዳ?
እንግባ።
ጄላል ና ጄላል፣ እንኳን ደህና መጣ።
ጄላል ወንድሜ
ና ተቀመጥ።
እንዴት ነህ? ፊትህ ጥሩ አይመስልም። ምንድን ነው?
እብድ ብቻ ነበር የሚመስለኝ፣ ግን ካህራማን እውነት ለመናገር ያ ሰውዬ ከዛም በላይ ነው።
ምን ተፈጠረ? ምን አድርጎ ነው?
ምን ማለት ነው? አታስፈራራኝ እንጂ ቶሎ ንገረኝ።
መምህር፣ ይሄ እብድ ቫሂት ከዲያርባኪር ሁለት ሰዎችን ይዞ ወደ ኢስታንቡል መጥቷል።
አዎ እዚህ ነበር። እዚህ መጥቶ ፊት ለፊት ቆሞ ነበር።
ምን ማለት ነው? ቫሂት እዚህ መጥቶ ነበር?
አዎ መጥቶ የመጣበትን ነገር አግኝቶ ነው የሄደው።
ታዲያ ቆይ ለምንድን ነው እኔ ያላወቅኩት? ለምንድን ነው ይህንን ነገር ያልነገርሽኝ አክስቴ? ለምን?
የአንድ እብድ ሰውዬ ተራ ወሬ ለአንተ መናገር አለብኝ እንዴ ካህራማን?
አዎ አክስቴ፣ ይሄ ነገር ምን ያህል ከባድ እንደሆነ አይገባሽም እንዴ? ከዚህ በላይ እንዴት ብዬ ልንገርሽ?
ተው እንጂ የአንድ እብድ ሰውዬ ንግግር ሰምቼ የምፈራ ሰው አይደለሁም። ኤንሳር እጁን ይዞ ነው ወደ ውጭ የወረወረው። ከዛ ዞሮ ሄደ።
መምህር፣ መሄድ እንኳ አልሄደም።
ምን ማለት ነው? ንገረኝ።
የአጋን ክብር የማስመለስ ስራ የእሱ ኃላፊነት እንደሆነ ነው የሚያስብ።
ወይ በፈጣሪ
ስለምንድን ነው የምታወራው? እንዳልሄድ አንተ እንዴት ልታውቅ ቻልክ?
የሲርቶ አብዲ አሁን ደውሎልኝ ነበር። ሰዎቹ እንዲልክ ጠይቆት ነበር።
ሰዎችን እንዲልክለት?
የሲርቶ አብዲ አሁን ደውሎልኝ ነበር እና እንደነገረኝ ሰዎች እንዲልክለት ጠይቆት ነበር። እንደዛ ነው።
ወይኔ አምላኬ፣ የምን ሰው ነው? ጄላል ወንድሜ እብድ ነው እንዴ?
እና አብዲ ምን አደረገ? ሰዎቹን ሰጠው?
ሁለት ሰዎች አሉ። ጸብ ከተነሳ ሁለት ሰው ስጠኝ ብሎታል። አልሰጠውም መምህር። አብዲ እኛም በጣም ያከብረናል። ነገር ግን ቫሂት ልክ እንደ ቦምብ ነው። መቼና የት ሊፈነዳ እንደሚችል ማወቅ አይቻልም።
ለማን እየደወልክ ነው?
ለኦይሉም።
ወንድሜ ስልኩ እየጠራ ነው።
ሰውየው እብድ ነኝ እንጂ ደንቆሮ አይደለሁም። ተስፋ ቆርጫለሁ።
ጄላል ወንድሜ አሁን ቶሎ እንሂድ።
ቆይ እንዴት ነው የምናገኛቸው?
እናገኛቸዋለን፣ እንደምንም እናገኛቸዋለን።
ቆይ እኔም እመጣለሁ፣ ጠብቁኝ። ጄላል፣ ካራማን፣ ኦዝጉር፣ ኮቴን፣ ቦርሳዬን ቶሎ በይ። ፍጠኝ ፍጠኝ።
እየወጣሽ ነው እንደ ወይዘሮ መዋላ?
ስልኬ የት ነው ያለው?
መምህር፣ ታካሚያችን በጣም ታሟል።
ምንድን ነው ችግሩ?
የደም ግፊቱ ዝቅተኛ ነው። በጣም መጥፎ ሁኔታ ውስጥ ነው ያለው።
ልጄ ብሔራም፣ ልጄ
በጣም መጥፎ ነው ብላለች። ቆይ ሊሞት ይሆን እንዴ?
የሞተ ይመስለኛል። ማለቴ ጊዜው ሲደርስ ምንም እንኳን መዋላ ዲቼሌ ብትሆንም ሊሳካላት አይችልም። ሟች እኮ ነው። በጣም ነው የሚያሳዝነው። ያሳዝናል። በጣም በጣም ነው የሚያሳዝነው።
ብሔራም፣
ካህራማን፣ ቫሂትን የት ነው የምናገኘው? ኢስታንቡል እኮ ትልቅ ከተማ ነች። ኦይሉሙን ወስዶ ወደ የትኛው ጉድጓድ ይዟት እንደሚገባ እንዴት ማወቅ እንችላለን?
ሁሉም መኪኖቻችን አድራሻ መከታተያ አላቸው። ተመልከት፣ ይሄ የኦይሉም መኪና ነው።
አሁን ገብቶኛል።
እንዴት እናገኛታለን?
ልጄ ዓይንህን ግለጥ። አንድ ጊዜ ዓይንህን ግለጥና ዓይኔን እየኝ እባክህ ልጄ። እነዛን ውብ ዓይኖችህን ግለጥ እባክህን፣ እባክህ ልጄ ከጎኔ ሁንና ጥለኸኝ እንደማትሄድ ቃል ግባልኝ እባክህ የኔ ቆንጆ ልጅ፣ የኔ ውድ፣ እባክህ እጄን ያዘኝ እባክህ ልጄ ዓይንህን ግለጥ። እዚህ እንዳለ ንገረኝ። ምን ትጠብቂያለሽ? ዶክተሩን ጥሪ እንጂ። ዶክተሩን ደውይለት፣ አሁኑኑ እዚህ እንዲመጣ ንገሪው። የሆነ ነገር አድርጊ፣ በፍጥነት ሕክምና ስጪው። ማሽኖቹ የት አሉ?
በሚያሳዝን ሁኔታ ምንም ማድረግ የምንችለው ነገር የለም። ከዚህ በኋላ ምንም ማድረግ አንችልም።
ምን ማለት ነው? ምንም ማድረግ አንችልም ማለት ምን ማለት ነው? ተናገሪ እንጂ። ምንም ማድረግ አንችልም ማለት ምን ማለት ነው?
ቀድሞውኑም ብዙ የአካል ክፍሎቹ ከጥቅም ውጭ ሆነዋል። አንቺም ታውቂ ነበር። ልቡ ከዚህ በላይ ሁኔታውን መቋቋም አልቻለም። ሌላ ምንም ማድረግ አንችልም። ይኸው ነው። የተቻለንን ሞክረናል።
ምን ማለት ነው? ምን ማለት ነው? ልጄ ሞቷል፣ ሞቷል እንዴ?
በጣም አዝናለሁ።
ጃንን እግሬ ላይ ልታስቀምጠው ትችላለህ? እባክህ፣ በጣም ይበርዳል። ስማኝ፣ እኔን ካላየኝ በጣም ነው የሚፈራው።
ስማ ሰውዬ፣ ካሜራውን በደንብ አድርገህ እየተከልክ ነው ወይስ ሌላ ነገር እያደረግክ ነው ያለው? ሰውየው አፍጥነው።
ዝግጁ ነኝ ቫሂት ወንድሜ፣ በፈለከው ጊዜ መጀመር እንችላለን።
እሺ እንጀምር።
ጃን ገና ሕፃን ልጅ ነው። እባክህ ጃን በጣም በርዶት ነው የሚሆነው። እባክህ ጭኔ ላይ ልታስቀምጠው ትችላለህ? እባክህ ልለምንህ።
መጀመሪያ እኔ የምልሽን ታደርጊያለሽ። የምልሽን ከሰማሽ በኋላ ልጅሽን ታገኛለሽ። ጸባይ ካለሽ።
እሺ፣ ምንድን ነው የምትፈልገው? ገንዘብ ነው? መኪና ነው? ማንኛውንም ነገር ጠይቀኝ። የምትፈልገውን ነገር እሰጥሃለሁ። ጠይቀኝ።
ቪዲዮ፣ አንድ ቪዲዮ ትሰሪያለሽ።
ቪዲዮ?
ስሚ፣ አሁን እያወራሽ በዚህ ትቀረጫለሽ። ገባሽ?
ምን? አልገባኝም። ስለምን ላውራ?
አንቺ ስሚ፣ የእኛም ብሔራምን በደንብ አድርገሽ አዋርደሽዋል። የቤተሰባችንን ክብር አዋርደሻል። ወርቅ የነበረውን ስማችንን አጥፍተሽዋል።
አይ በጭራሽ።
አሁን ለዛ ትከፍያለሽ። የምልሽ ነገር ገብቶሻል። ካልሆነ ልጅ የሚባል ነገር የለም።
እውነት እኔ ምንም አላደረግኩም። እውነት እምልልሃለሁ፣ ምንም ነገር አላደረግኩም። ሁሉም ነገር ውሸት ነው።
ይኸውልሽ በደንብ ስሚኝ። አሁን እንቀርጽሻለን። ከዛ በኋላ አንቺ እንደዋሸሽ ብሔራምን እንዳዋረድሽውና መላ ቤተሰቡን እንዳታለልሽ ትናገሪያለሽ። የምለው ገባሽ?
ግን ምንም እኮ አላደረግኩም። እኔ እውነት ምንም ነገር አላደረግኩም።
አሁን የምትሰጡኝን ቅጣት በሙሉ እቀበላለሁ።
እመነኝ።
አሁን ቤተሰቡን ወክሎ በካራካሽ ቫሂት የሚሰጠኝን ቅጣት ለመቀበል ፍቃደኛ ነኝ ትያለሽ። ቅጣት ለመቀበል ዝግጁ መሆንሽን ትናገሪያለሽ። ልጅሽን ለማግኘት ይህንን የግድ ማድረግ ይኖርብሻል።
አይ ቫሂት ስማኝ፣ እኔ ምንም ነገር አላደረግኩም።
ነይ ነይ፣
ስማኝ፣ ስማኝ፣ እባክህ ስማኝ። እውነቴን ነው የምልህ፣ የምነግርህን ነገር እመነኝ እባክህ።
ተናገሪ። ያልኩትን ተናገሪ እያልኩሽ እኮ ነው ያለሁት።
አቁም፣ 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 እባክህ አቁም። እሺ፣ እሺ፣ አቁም፣ አቁም። ልጄን አታስደንግጠው እባክህ።
ተናገሪ እያልኩሽ እኮ ነው። ስሚኝ፣ አለበለዚያ ተኩሳለሁ።
አይ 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 አይ፣ እባክህ፣ እባክህ፣ ልለምንህ፣ ልለምንህ።
ጸሎትሽን አድርሺ፣ ጸሎትሽን አድርሺ፣ ጸሎትሽን አድርሺና እዚሁ ላደረግሽው ነገር ቅጣትሽን ተቀበይ።
ጃን በጣም ፈርቷል፣ ልጄ ፈርቷል። እባክህ ሻሂት ልለምንህ እባክህ።
ቫሂት፣
ሽጉጡን ጣለው፣ እንዳትሞክረው።
ኦ አቶ ካራማን፣ የቅጣት ሰዓቱ ላይ ደረስክ። ይሄ ደስታ ቀን ነው።
ቫሂት፣ መሳሪያህን ዝቅ አድርገው።
አቶ ካራማን ስማኝ፣ አንተ የዲቼሊ ቤተሰብ አይደለህም? የቤተሰቡን ስም ማጽዳት የመዋላ ብቻ አይደለም ያንተም ነው። ግን እንደዛ አላደረክም። ምንም አላደረክም። በጭራሽ ኃላፊነትህን አልተወጣህም። ጭራሽ ደግሞ እኛን ታስቆመናለህ።
ቫሂት፣
ይህንን ለማድረግ ድፍረቱ ያለው አንድ ሰው ነው።
አይ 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 አይ።
ቫሂት፣ አይሆንም፣ እንዳታደርገው።